እንዴት አላችሁልኝ ያዱት እናት ቤተሰቦች? አሁን የምገኘው በሱሉልታ በር በጉለሌ ክፍለ ከተማ አካባቢ ነው። ዛሬ መስከረም 21 የኢሬቻ በዓል ይከበራል አዲስ አበባ ላይ። አዲስ አበባ እንግዶቿን በማለዳው ተቀብላለች። እንግዶቿ በዙሪያዋ የሚገኙ የኦሮሞ ብሔር ተወላጆች ናቸው። እዚህ በተዘጋጀላቸው የኢሬቻ ማክበሪያ ስፍራ በዓሉን ለመታደም ተገኝተዋል። አሁን እዚህ አካባቢ ድንኳን ተጥሎ እንደምትመለከቱት ቡና ተዘርግቶ ዳቦ ተዘጋጅቶ እንግዶች እስኪመለሱ እየተጠበቀ ነው። ምክንያቱ ደግሞ እንግዶች ደክመው ስለሚመለሱ ውሃም እንዲጠጡ ቡናም እንዲጠጡ ዳቦም እንዲበሉ ስለተፈለገ ነው። አብራችሁኝ ነው። እንግዶችን ለመቀበል የተሰባሰቡት ወጣቶች በአካባቢው ደመቅመቅ ብሎ በተከፈተው የኦሮምኛ ሙዚቃ ወዝወዝ ወዝወዝ እያሉ ይጫወታሉ። አሁን የምትመለከቷቸው ወጣቶች የተለያዩ ብሔር አባላት ናቸው። ኢሬቻ የአብሮነትና የወንድማማችነት በዓል ስለሆነ በጋራ አብረው ያከብራሉ ማለት ነው።
ወጣቶች የባህላዊ ልብስ ለብሰው ወዲያና ወዲህ እያሉ ነው። ግማሹ ወደ በዓሉ ቦታ ይሄዳል፣ ግማሹ ደግሞ ገና ለመሄድ እየተዘጋጀ ነው። ይሄ ጉለሌ ክፍለ ከተማ አዲሱ ገበያ አካባቢ ነው። እንደዚህ በኦሮሚያ ክልል ባንዲራ አሸብርቋል አካባቢው። እስኪ ደግሞ አብረን እየወረድን እናየዋለን።
አሁንም የምገኘው በጉለሌ ክፍለ ከተማ በአዲሱ ገበያ አካባቢ ነው። ይኸው እንግዲህ በዓሉን ድምቅምቅ አድርገውታል የጉለሌ ክፍለ ከተማ ወጣቶች። እንግዶቻቸውን ለመቀበልም ዳቦ፣ ቡና በዚህኛው ድንኳንም እንደዚሁ አዘጋጅተዋል። አሁን እንግዲህ ወደ ታች የወረዱት እንግዶች ሲመለሱ ወደ የቤታቸው ሲመለሱ እዚህ ጋር እየተቀበሉ እያስተናገዱ ይሸኟቸዋል ማለት ነው። አሁን እኔ ጠጋ ብዬ እያናገርኳቸው ነው። እንዴት ነው በዓል አልኳቸው። በዓል በጣም ደስ ይላል። አሁን እኛ እንግዶቻችን ጋር አብረን ሄደን በዓሉን አክብረን ልንመለስ ነው። ከተመለስን በኋላ ደግሞ አብረናቸው በዓሉን እናከብራለን፣ እዚህ ጋር እናስተናግዳቸዋለን ሲሉኝ መልስ ሰጡኝ ማለት ነው። እዚህ ጋር አሁንም የሚገኙት ልጆች የተለያዩ ብሔረሰብ አባላት ናቸው። እንግዲህ ኢሬቻ የወንድማማችነት በዓል ነው ብለን የለ። ስለዚህ ሁሉም በወንድማማችነት በመፈቃቀር እያከበረው ይገኛል ማለት ነው። ዛሬ እንግዲህ በጠዋቱ አዲስ አበባ በዚህኛው በር እንደዚህ ደመቅ ሸብረቅ ብላ እንግዶቿን ተቀብላለች ማለት ነው። እኔ ወደ ውስጥ እየዘለኩ ነው። አሁን እዚህ ጋር ቡና የሚያፈሉ ወጣቶች አሉ። እንዴት ነው በዓል እያልኳቸው ነው። በዓሉ በጣም ደስ እንደሚል ነገሩኝ። ይኸው እንግዲህ እንደምትመለከቷቸው በባህላዊ ልብስ አሸብርቀዋል። ባህላዊ ልብሱ የኦሮሞ ብሔርና የአማራ ብሔር ልብስ ነው። እንግዲህ እነዚህ የተለያዩ ብሔር አባላት እንደዚህ ኢሬቻን በዓል ሁሉም ይታደመዋል፣ ከህፃን እስከ ሽማግሌ ማለት ነው። ሆኖም ዛሬ እኔ መመልከት የፈለግኩት በወጣቶች እንዴት ነው።
እንኳን አደረሳችሁ። በዓል እንዴት ነው? እስኪ ትንሽ ስለ ኢሬቻና ስለ ወጣቶች ንገሩኝ እስኪ የምታውቁት። ታፍሪያለሽ?
ኢሬቻ በጣም ደስ የሚል በዓል ነው።
እሺ።
እና በጉጉት ከአመት አመት የምንጠብቀው ነው።
እሺ፣ ምንድን ነው እስኪ ለወጣቶች ምን ትርጉም ነው ያለው?
ኢሬቻ ማለት ይሄንን አመት ማለት ላይ ፈጣሪ የምናመሰግንበት እና ለምለም ይሁንልን እና ጥሩ ያስገኝልን።
እሺ፣ በጣም
ጸሎት የምናደርግበት በዓል ነው።
በጣም አመሰግናለሁ። መልካም በዓል ይሁንላችሁ። እንኳን አደረሰሽ። እስኪ ስለ ኢሬቻና ስለ ወጣቶች ንገሪ። ኢሬቻና ወጣቶች እስቲ እንዴት ነው የሚገለጸው? ኢሬቻና ወጣቶች እንዴት ነው ቁርኝታቸው?
ቁርኝታቸው ብለን የምናስበው ያው እንግዲህ ወጣት ነፃነቱን ይወዳል።
እና ይሄ ደግሞ የነፃነት በዓል ነው እና ያው ነፃነታችንና በዓሉን compare በማድረግ ነው።
እንኳን አደረሳችሁ፣ እንኳን አደረሳችሁ። መልካም በዓል ይሁንላችሁ።
እንኳን አደረሰሽ፣ እንኳን አብሮ አደረሰን። እሬቻ ማለት ምን ማለት ነው? እሬቻ ማለት የኦሮሞ ብሔር ቢሆንም ነገር ግን የሰላምና የአብሮነት መገለጫ በዓል ነው። አሁን የለበስሽው ልብስ የምን ልብስ ነው? ለምሳሌ የወለጋ አለ፣ የቦረና አለ። አይ እኔ የለበስኩት የራያ ልብስ ነው። ልጆቼ ደግሞ የአፍሪካ። ምክንያቱም ኢሬቻ በኢትዮጵያ ብቻ ሳይሆን በአፍሪካም የአፍሪካም በዓል ነው የሚለው መልእክት ለማስተላለፍ ፈልጌ ነው። በእጅሽ የያዝሽውስ ጮጮ ነው? አይ አይደለም፣ ቀቤ ይባላል። ይሄ ደግሞ ኢሬቻ በዓል የጥጋብ በዓልም ስለሆነ በውስጡ ጭኮ አለ። ኢሬቻን አክብሮ ሲመለሱ ከቀቤ ውስጥ ጭኮ አውጥተው የሚመገቡበት ነው። እስቲ እንግዲህ ኢሬቻ በአፍሪካ ብቻ ሳይሆን በዓለም እንዲታወቅ ምን መደረግ አለበት ትያለሽ? እንግዲህ የኦሮሞ ሕዝቦች ሁሉም በጋራ በአንድ ላይ መስራት አለባቸው የሚል እምነት ነው ያለኝ።
አሁን የምንገኘው ፒያሳ አካባቢ ነው። እንግዲህ ቀደም ሲል ልጆቿን ይዛ እየሄደች የነበረችው እናት እሬቻና አፍሪካን እንዴት አገናኝታ እንደገለጸችልን አይተናል። የሚገርም የሚገርም ባህላዊ አለባበስ ነው ለብሰው የሚታዩት። በጣም ነው የሚያማምሩት። የተለያዩ አካባቢ የኦሮሞ ልብሶችን ነው ለብሰው እያየን ያለ ነው። ወጣቶች በጣም ተደስተዋል። እውነትም የነፃነት በዓል ነው። ወጣቶች በጣም በነፃነት ነው የሚጫወቱት የሚጨፍሩት። ደረሰሽ። እሬቻና እናቶች ምንድነው ቁርኝታቸው? እስኪ ትርጉሙ ምንድን ነው ለእናቶች?
እናቶች እንግዲህ ኢሬቻ ጥሩ ከዘመድ ዘመድ የሚገናኝበት፣ ከማዶ ማዶ የምንገናኝበት፣ ክረምቱ መጥቶ ውሃው ሲጎድል መስከረም ላይ የምንገናኝበት፣ ተነፋፍቀን የምንገናኝበት፣ ምርቃት የምንወስድበት፣ የምንመረቃበት።
እሺ እናንተ ማለት ያኔ ገና በ20ዎቹ መጀመሪያ አካባቢ በ10ዎቹ እያላችሁ እሬቻን እንዴት ነበር የምታከብሩት?
ኢሬቻን ያው እኛ የምናየው እንግዲህ እንደ የሰላም፣ የደስታ፣ የፍቅር ኢሬቻ በድሮ በ20ዎቹ ዘመናቶች ኢሬቻ ለመምጣት ስትፈልጊ በመጀመሪያ ደረጃ የተጣላ ታርቆ፣ የገደለ ክሶ ወደዚህ የምንመጣበት እንጂ ሳንታረቅ ቂም ይዞ ኢሬቻ ላይ አይመጣም። በኦሮሞ ዘንድ የተከለከለ ነው። ስለዚህ መጀመሪያ አባቶቻችን እናቶቻችን ያስረከቡት ነገር ምንድን ነው? መጀመሪያ የተጣላ ፈልጎ አስታርቆ፣ የገደለ ክሶ፣ ከዛ በኋላ ነው ወደ ኢሬቻ የምንመጣው።
እሺ አሁን አንቺስ ደግሞ ለዚህ ዘመን ትውልድ ለወጣቶቹ ምንድን ነው የምታስተላልፊው?
እኔ ለዚህ ወጣት የማስተላልፈው ነገር ፍቅር ይስጣችሁ፣ ፍቅር እንሁን፣ አንድ እንሁን። በእናትነቴ አለ ስንቄ ይዤ የምለምነው ፍቅር እንዲመጣ ብቻ ነው። ለወጣቱ የምለምነው ፍቅር ነው። እንደገናም ደግሞ እንደሚባለው እንደሚወራው ሳይሆን፣ ሀገራችን ላይ እንደሚወራው ሳይሆን፣ እንደሚወረወረው ሳይሆን፣ እኛ ልጆቻችንን በጡታችን ብለን ይዘን መክረን ወደ ዋና ወደ ትልቁ ነገር፣ ወደ ሰላሙ፣ ወደ ፍቅሩ፣ ወደ አንድነቱ እኛ የብሔር ጦርነት የለንም። እኛ የፍቅር ነው የራበን፣ ፍቅር ነው እኛ የምንፈልገው። እናቶች ፍቅር ነው የሚፈልጉ። ስለዚህ ጡታችንን አውጥተን ይሄ ፌስቡክ የሚያጋጫችሁን ነገር እባካችሁ በትክክለኛ ነገር ከመንግስት የሚመጣው መመሪያ ብቻ ጠብቁ። በፌስቡክ አትዋጉ። በጡታችን እያልን ነው እንግዲህ እኛ እናቶች የምንለው።
አመሰግናለሁ በጣም።
ወጣቶቹ እንዳጫወቱኝ ኢሬቻ የነፃነታችን በዓል ነው። ደስ ደስ ብሎን የምንውልበት በዓል ነው። የምንተጣጭበት እንዲሁም ከሌሎች እህትማማችና ወንድማማች ህዝቦች ጋር አብረን የምንሆንበት ጊዜ ነው ብለዋል። አሁን እዚህ ጋር የምመለከተው ወጣቶቹ ደስ ብሏቸው በተለያዩ ባህላዊ ጭፈራዎች አጊጠው ባህላዊ ልብሶቻቸውን ለብሰው ሲጫወቱ ነው። በእውነት ዛሬ በጣም ነበረ ደስ የሚሉት። ይህ ቸርችል አካባቢ ነው። በጣም በርካታ ልጆች ተገኝተዋል።
በጣም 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 የሚያምሩት ወጣቶቹ በጣም። ይህ አሁን የምትመለከቱት ቸርችል ጎዳና ነው። ይህ ቸርችል ጎዳና እንግዲህ እንዳለ የበዓሉ ታዳሚዎች አክብረው እየተመለሱ ያሉበት ነው። እኔ ዛሬ በጣም ነው የተገረምኩት፣ እውነቴን ነው። ምክንያቱም በቃ አለባበሳቸው በጣም የሚገርም ነው። ባህላዊ ልብስ የተለያዩ አይነት፣ ይሄ ራሱ በጣም ለቱሪዝም መስህባችን ትልቅ አስተዋጽኦ እንደሚያበረክት ነው የሚሰማኝ።
እንግዲህ ቸርችል ጎዳና ነው። በዓሉን በሰላም አክብረው ወደ ቤታቸው እየተመለሱ ነው። እንደምትመለከቷቸው በባህላዊ ልብስ በደንብ አድርገው አሸብርቀዋል። እንግዲህ የአዶት እናት ዩቲዩብ ዛሬ በተለይ ወጣቶችን ነው ለማየት የሞከርነው። ወጣቶች እንዴት አድርገው በኢሬቻ በዓል ነፃነታቸውን አክብረው እንደሚወጡ ነው የተመለከትኩት። እየጨፈሩ ነው፣ እየተጫወቱ ነው። የሚፈልጉትን አይነት አለባበስ ለብሰዋል እና በጣም ነው ደስ የሚሉት። እኔ ለመጀመሪያ ጊዜ ነው ይህንን በዓል ወጥቼ የተመለከትኩት፣ ግን በጣም ነው የሚያምረው።
የአዶት እናት ቤተሰቦች፣ እንግዲህ የዛሬው የኢሬቻ በዓል አከባበር ይህንን ይመስል ነበረ። መልካም ጊዜ እየተመኘውኝ የአዶት እናት ቤተሰብ እሰናበታችኋለሁ። Subscribe አድርጉ። ሰላም ሰላም።